እንዴት ናችሁ? ውድ የአቤልና ነፂ ቲዩብ ተከታታዮቻችን እንዴት ናችሁ? ሁሉ ሰላም ነው? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሰላም ያቸው እንጂ።
እንዴት ናችሁ? ደህና ናችሁ እና ለታላቅ
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ ምን እግር ጣላችሁ አይደለም?
ዛሬ በቃ
ብዙ ያወራንበት፣ ብዙ የተመካከርንበት ጉዳይ ነው አሉ። እንግዲህ ለተመልካቾች እኔ ወይ
ቁም ነገርም ስለሆነ አይደለ?
እና ያው እኔ ጋር ሱቅ ገዝቼ ነበር እኔ ሱቅ እና ስለ ሱቁ መረጃ ፈልጋችሁ እንደመጣችሁ አውቃለሁኝ። እኔ ብዙ መረጃዎችን ነግሬያችኋለሁኝ። ዩቲዩብም ላይ በጣም ብዙ ነገሮች ቀርበዋል። ግን ደግሞ እናንተ በአካል ሄዳችሁ ያለውን ነገር በደንብ እሷም እንድትረዳው አንተም ያለውን ነገር እንድትረዳው የሰሩትንም እንድታዩት እጋብዛችኋለሁኝ። ከዛ በኋላ ለተመልካቾችም ደግሞ ሌሎች አሁን አዳዲስ ደግሞ የመጡ አሉ። እኛም ሁለተኛ ክፍያ ሁሉ ከፍለናል። አሁን የክፍያውን ሶስተኛ ክፍያ እንደዚህ ነገሮች ስለሚኖሩ መረጃውን በደንብ ይዛችሁ እኔም የሚጠቅመኝ መረጃ እንደማገኝ ተስፋ አደርጋለሁ። እና
አሁን እንግዲህ ተመልካቾቻችን እንደምታውቁት ሄኖክ ሱቅ ገዝቷል።
ለራሱ እያመቻቸ
የራሱ ለወደፊት የሚሰራበት ከአመት ከ2 ዓመት በኋላ የሚረከበው ሱቅ ገዝቷል።
አመት ከ6 ወር ነው ወንድሜ።
ከአመት ከ6 ወር በኋላ ተረክቦት የሚሰራበት የራሱ የሆነ ሱቅ ገዝቷል።
አታራስ።
እና እኛም ለምን አንሰራም፣ ለምን አንገዛም ብለን ሄኖክን ልናማክረው ነው የመጣነው። 2 ቀን 3 ቀን ተመካክረናል ሁላ እና ለምን ቪዲዮም ሰርተን ለተመልካቾች የሚሆናቸው ከሆነ እነሱም ለምን አያዩትም ብለን ነው ወደ እናንተ ይዘን ነው የመጣነው። እና እንግዲህ ያው ታናሽ ወንድም የታላቁን ፈለግ ይከተላል እንደሚባለው ያው ከሱ ያየነው ነገር ጥሩ ነገር ስለሆነ እኛም ደግሞ ያለውን ነገር እስቲ ሄደን ከነሱ ደግሞ በይበልጥ እስቲ ያለውን ነገር ብንማር፣ ስለ ሪል ስቴቱም ሆነ ስለ ሱቁም ሆነ ከሚሸጡት ሰዎች ትምህርት ብንወስድ ብለን ነው የመጣንላችሁ። እንግዲህ ተከታተሉን አይደለ?
አዎ፣ በሰላም ሂዱ።
አሜን።
ቦታውን ቦታውን ጠቁሚያቸዋለሁ።
ግን አሪፍ ነው አይደለ?
ሳር ቤት ታጠፍ እንዳላችሁ ነው። ያው ስትደርሱ ደግሞ እነግራችኋለሁ። ችግር የለውም። ቢሮ ገብታችሁ ወደ ነገር እንዳይረፍድባችሁ።
በጣም እናመሰግናለን።
ሰላም ሁኑ።
Thank you፣ እናመሰግናለን። ተከታተሉን።
ሰላም እዚህ ቤት።
ሰላም።
እንዴት ነሽ?
እንዴት ናችሁ?
ደህና ነሽ?
ሰላም።
እንዴት ነሽ?
ነሽ? ሰላም።
ደህና ነሽ?
እንዴት ነሽ? እንዴት ነህ?
ሰላም ነው። እሺ፣ እንዴት ነሽ?
ሰላም።
ሰላም ነው ወይ?
እንዴት ነህ?
እግዚአብሔር ይመስገን።
አለ አልሐምዱሊላህ።
እንግዲህ ወንድማችን እዚህ ቢሮ መጥቶ ነበረ እና ያው ወንድማችን ከዚህ በፊት ሱቅ ሳይገዛ አይቀርም፣ ገዝቷል። ከዚህ ከእናንተ ከቴምር ፕሮፐርቲስ ማለት ነው። እና እስቲ ወንድማችንን መማከር ነው። በጣም አሪፍ ነው። በጣም ጥሩ መስተንግዶ ነው ያላቸው። እኛ ያው ያማከርነው ሱቅ ብንገዛ ብለን ነው። እሱ ስለገዛ አሁን የበዓል ስራም ስላለፈና ስራ ጋብ ስላለ ያው ጊዜያችንን እስቲ ደግሞ ምን እናድርግ ብለን ተመካክረን ሄኖክንም አማክረን ነው ደግሞ አንድ ላይ ሆነን ከሄኖክ ጋርም ተመካክረን እስቲ ስለ ሱቁ ንገረን ስለው ያው እሱ highlight ብዙም ነገር አልነገረኝም። Highlight ነው የነገረኝ እና እስቲ ሄደህ ከነሱ አፍ ያለውን ነገር ብትሰማ፣ ራሳቸው ቴምር ሪል ስቴት ሄደክ በደንብ በጥሩ ነው የሚቀበሉ እና እነሱ ያለውን ነገር ቢያስረዱ ጥሩ ነው ብሎ ስላለኝ ነው ወደ አንቺ የመጣሁት።
መልካም፣ የሄኖክ ወንድም ነህ።
ታውቂዋለሽ እንዴ?
አውቀዋለሁ። Family ነው almost ከኛ ጋር እሱ።
አይደል?
ከዚህ በፊትም የንግድ ሱቅ ገዝቶናል። አሁን እንደውም almost second payment ኡ ደርሶ ከፍሎ መጥቶ ነበረ በድጋሚ እና Almost familiar ነን ማለት ይቻላል ከሄኖክ ጋር።
አይደል? ሰሞኑን ከፍሏል። ሰሞኑን ከፍሏል። ናቸው።
ያው እንኳን ደህና መጣችሁ በድጋሚ። ያው እናንተም የንግድ ሱቅ ባለቤት እናደርጋችኋለን ማለት ነው አሁን ላይ። አሪፍ። ድርጅታችን ቴምር ሪል ስቴት ይባላል። Almost በሪል ስቴት ዘርፍ የ7 ዓመት ልምድ አለው። Construction company ውም ራሱ ቴምር ነው የምንገነባው። So በዚህ በ7 ዓመት ውስጥ ስድስት ፕሮጀክቶችን ሙሉ በሙሉ አጠናቀን አስረክበናል። ይህ ማለት almost ከ300 በላይ የሚሆኑ፣ ከ340 በላይ የሚሆኑ አባወራዎችን የቤት ባለቤት አድርገናል ማለት ነው።
በጣም አሪፍ።
አሁን ላይ ደግሞ currently ፒያሳ ላይ ነው የንግድ ሱቅ እየሸጥን ያለ ነው። ፒያሳ ጊዮርጊስ አደባባይ የምንለው ማለት ነው። Or ደግሞ ይሄ አድዋ 00 አለ አይደለም? እዛው አካባቢ ላይ ትልቅ mall G+5 የሆነ ሞል ነው እየገነባን ያለ ነው።
በጣም አሪፍ፣ በጣም ደስ ይላል። ቦታውም ደግሞ በጣም አሪፍ ነው። እኛ አሁን ከምንሰራበትም ቦታ አንጻር የሀገር ባህል ልብስ ነው አሁን እኛ የምሰራው እና እሷም ሽፎን ነው የምትሰራው። ቦታውን እኔ በጣም ነው የወደድኩት። ያው የሰፈራችን ያደግንበትም ሰፈር ነው ፒያሳ። እኛ ወደ አዲስ ገበያ ነው ሰፈራችን እና ፒያሳንም ደግሞ ምን አይነት ሰፈር እንደሆነ፣ ለስራ የሚሆን ሰፈርም እንደሆነ በደንብ ጠንቅቄ አውቀዋለሁ፣ ያደግኩበት ሰፈር ስለሆነ ማለት ነው። ስራም ደግሞ እኛ የሀገር ባህል ልብስ ያው ከ location ኑ በላይ ያው ሙያ ነው፣ ግን ትልቅ ሞል ደግሞ ቢገኝና ደግሞ ሞል ውስጥ ገብተን ለአንዱ የሚመጣው እኛ ጋር ደግሞ ቢመጣና ብንሰራ አሪፍ ነው ብለን ስላሰብን ነው ሱቅ ለመግዛት ያሰብነው ከባለቤቴ ጋር ማለት ነው። እና ያው ለአንቺ ግን ጥሩ ይመስልሻል? አሁን የሀገር ባህል ልብስ እዛ ለሀገር ባህል ልብስ ይሆናል?
እውነት ነው።
የሚሆን ይመስልሻል?
በደንብ ነው የሚሆነው። ፒያሳ እናውቃታለን ብለኸኛል። በፊት የነበረችውን ፒያሳ ታውቋታላችሁ። አሁን ደግሞ totally ነው የተቀየረችው። መንግስት መጀመሪያ ኮሪደር ልማቱን ሲጀምር ከፒያሳ ነው፣ ከአድዋ 00 ነው መነሻው የጀመረው። So መጀመሪያ ሲጀምር ምንድን ነው ያደረገው? ፒያሳ አካባቢ የነበሩ የንግድ ሱቆችን አፈረሳቸውና የመልሶ ማልማት የሚባለው አፍርሷቸው ለጨረታ ነው ቦታውን ያወጣው። So የእኛ ድርጅት ነው ቴምር ነው ያሸነፈው። አሁን እየሸጥን ያለነውን ፕሮጀክት ማለት ነው። 4700 ካሬ ላይ ያረፈ G+5 ሞል ነው። ወደ አንተ ጥያቄ ስመጣ ያዋጣል? Of course ያዋጣል። አንደኛ downtown ፒያሳ ላይ ነው ያለው። ሁለተኛ ሞል ላይ ነው እየሰራህ ያለኸው። ሞል ማለት ሁሉንም ያቀፈ ነው። ወርቅ ቤቶች አሉ፣ የልብስ ቤት፣ የኮስሞቲክስ ቤቶች፣ beauty salon፣ ካፌ፣ ሬስቶራንት፣ ባንክ፣ ልብስ ቤቶች፣ ሽፎን ቤቶች እንዳልከው ሁሉንም የያዘ ሞል ስለሆነ አንድ ነገር ለመግዛት የገባ ሰው access ያደርገዋል፣ የእናንተንም ማለት ነው። More እንደውም በዘመናዊ መልክ ነው። ሞል ላይ ሲሆን የእናንተን በደንብ ነው promote የሚያደርግላችሁ በዘመናዊ መልክ ማለት ነው። ትልቁና ዋናው ነገር ግን ያዋጣሉ ይላልከኝ ነገር እኛ ሱቁን ከነገበያው ነው ይዘንላችሁ የመጣ ነው።
እንዴት አልገባንም።
እንዴት? አሪፍ ጥያቄ። ከኛ site ፊት ለፊት ላይ 15,000 ካሬ ላይ ያረፈ እጅግ ትልቅ የሆነ ተርሚናል የአዲስ አበባ ከተማ መስተዳደር እየገነባ ነው። Exact እኛ site ፊት ለፊት ላይ ማለት ነው። ተርሚናል ማለት almost basement parking ማቆም ያለው 15,000 መኪና የሚያቆም ማለት ነው። መኪና የሚያቆም parking አለው። ከዛ ደግሞ ከላይ መናኸሪያ ነው የሚሆነው ማለት ነው። ትልቁ ኢትዮጵያ ውስጥ እጅግ ትልቅ የሚባለው መናኸሪያ እኛ site ፊት ለፊት ላይ ነው እየተገነባ ያለው። እንዴት ነው ይሄ መገናኛ አካባቢ ያለውን ግርግር ታውቂዋለሽ አይደለ?
ፒያሳ ሊደገማል።
ፒያሳ ላይ በትልቁ በሰፊው ማለት ነው። So ምን ያህል flow ሊኖር እንደሚችል፣ ምን ያህል ግርግር ሊኖር እንደሚችል፣ መንግስት እንደውም ምንድነው ዋና ዓላማው ፒያሳን ከመርካቶ ቀጥሎ ሁለተኛው የገበያ area የማድረግ ነው። እና ይሄ ትልቁ ተርሚናል ደግሞ ትልቅ future ነው የሚሰጠው። So ሱቁን ከነገበያው ነው ይዘንላችሁ የመጣ ነው። ሱቁን ቴምር ሪል ስቴት ይገነባዋል። ገበያውን ደግሞ የአዲስ አበባ ከተማ መስተዳደር ፊት ለፊቱ ላይ እየገነባው ነው ማለት ነው። So በደንብ ነው ከ100% በላይ በደንብ አዋጭ ነው፣ ትርፋማ ነው የምትሆኑበት።
አዎ፣ እንግዲህ by the way ያው ሴቶች ናቸው ባልና ሚስቶች ትዳር ውስጥ የጀርባ አጥንት ሆነው ባልን እያበረታቱ በስራም ቢሆን በሚያስፈልገው ነገር፣ ቤት ውስጥ በሚያስፈልገው ነገር፣ ቤታችን ላይ በሚያስፈልገው ነገር ሁሉ ሴቶች ናቸው ቀዳሚውን ቦታ የሚይዙት ማለት ነው።
እውነት ነው።
እና ያ እሷ ነች ወትወታ ወደ እኔ ያመጣችኝ ማለት ነው። እስቲ እንግዲህ የምንጠይቂያት ነገር ካለ ጠይቂያት።
ያው ንብረት ሲባል አንደኛ አከፋፈሉ ላይ ወንዶች ማወቅ ይፈልጋሉ። እኛ ሴቶች ያው ደፋር ስለሆነን ማለት ነው።
እውነት ነው።
የአከፋፈሉ ዘይቤ ከኛ አቅም ጋር ይሄዳል ወይ ወይስ በስንት ዓመት ታስረክቡናላችሁ? ይሄንን እንዳለ ትንትና አድርገሽ ብትነግሪን ያው።
እሺ መልካም። Ground plus 5 ነው ብያችኋለሁ። ሙሉ ሁለት basement አለው፣ አራት ሊፍት አለው፣ ሁለት ደረጃ አለው። ሞል ስለሆነ ሁሉንም የያዘ ነው። ህንፃው ላይ 20 20 ካሬ ንግድ ሱቆች ነው ያሉት ሙሉ ከ ground እስከ አምስተኛ floor ድረስ ማለት ነው። ካሬያቸው ተመሳሳይ ይሆንና እንደየ floor ኡ የዋጋ ልዩነት አለው። ለምሳሌ ground floor ላይ 20 ካሬ ንግድ ሱቅ ሙሉ ክፍያው 7 ሚሊዮን ብር ነው። ቅድመ ክፍያ አሁን ላይ የሚከፈለው 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ 20 ካሬ ንግድ ሱቅ ሙሉ ክፍያው 5 ሚሊዮን 500 ሺህ ብር ነው። የእሱ ቅድመ ክፍያ 2 ሚሊዮን ብር ነው። ሁለተኛ floor ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ 20 ካሬ ንግድ ሱቅ 4 ሚሊዮን 200 ሺህ ብር ነው ሙሉ ክፍያው። ቅድመ ክፍያ ደግሞ አሁን ላይ የሚከፈለው 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ላይ ደግሞ ሙሉ ክፍያው 3 ሚሊዮን 900 ሺህ ብር ነው። ቅድመ ክፍያ የሚሆነው 900 ሺህ ብር ነው ማለት ነው። So እዛ ቦታ ላይ downtown ላይ፣ ፒያሳ ላይ፣ ሞል ላይ almost ከ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ የሱቅ ባለቤት መሆን ይቻላል ማለት ነው። Easily ወደ ንግድ ዓለሙ አዲስ እየተቀላቀሉ ያሉትም ነጋዴዎችም easily afford እንዲያደርጉት አድርገን ነው የወጣነው። So በደንብ አሪፍ ነው ዋጋው። አከፋፈሉም ለቀቅ ያለ ነው።
አዎ፣ አሪፍ አከፋፈል ላይ ያላችሁ ግን በስንት ዓመት ታስረክቡናላችሁ?
መረከቢያ ጊዜው 1 ዓመት ከ6 ወር ነው። በ1 ዓመት ከ6 ወር ውስጥ ሰርተን እናስረክባለን። እዚህ ጋር በደንብ አያይዤ የምነግርሽ ነገር ምንድን ነው፣ delivery ላይ ማስረከቢያ ጊዜ ላይ ምንም አይነት excuse የለውም። እኛ አሁን እናንተ ገዢ ብቻ አይደለም የሚጠይቀን፣ መንግስት push ያደርገናል። ምክንያቱም ቅድም ገልጬዋለሁ፣ ቦታውን በጨረታ ነው ያገኘነው፣ ተጫርተን ነው። እዛ አካባቢ በጣም ብዙ ሱቆች ተነስተዋል። So መልሶ እነሱን የመሰብሰብ ስራ ስለሆነ on time ፕሮጀክቱ ተጠናቆ ቶሎ ወደ ስራ መገባት አለበት። ስለዚህ መንግስትን push ያደርገናል ማለት ነው።
አይ ጥሩ ነው።
በጣም አሪፍ ነው።
አዎ።
ቅድመ ክፍያው
ክፍያውን ከከፈልን በኋላ አብዛኛው ቦታው ላይ የእቃ ሲጨምር ወይም ሲገርብ ጭማሪ ይደረግብናል።
በእናንተ በኩልስ ማለት ዶላር ሲጨምር፣ እቃ ሲጨምርባቸው፣ እቃ ጨመረብን ተብሎ የሚጨመርበት የዋጋ እንትን አለ። እናንተ ጋር እንዴት ነው?
አሪፍ። እኛ ጋር ሙሉ በሙሉ በኢትዮጵያ ብር ነው እየሸጥን ያለ ነው። ለምሳሌ ያክል አሁን የ3 ሚሊዮን 900 ሺህ ብር ሙሉ ክፍያ የሚሸጥ ሱቅ ገዛሽ፣ ቅድመ ክፍያ 900 ሺህ ብር ከፈልሽ። ቀሪ 3 ሚሊዮን ብሩን fixed እሷኑ amount ነው እየከፈልሽ የምትሄጂው ለአንድ ዓመት ተኩል ጊዜ ውስጥ ቅድመ ክፍያውን ጨምሮ በ10 ዙር ክፍያ ማለት ነው። በ10 ዙር ክፍያ fixed የተቀመጠችዋን 3 ሚሊዮን ብር ነው እየጨመርሽ እየከፈልሽ የምትሄጂው። የ construction material ጭማሪ ቢኖር፣ የዶላር ግሽበት ቢኖር ምንም አይነት ጭማሪ እናንተ ላይ አይኖርም። Already ያ ውሉ ላይ ተቀምጧል።
በውሉ መሰረት ነው የምንሄደው ማለት ነው።
በውሉ መሰረት በኢትዮጵያ ብር ሙሉ በሙሉ ዛሬ በተዋዋልሽው ብር ነው እየከፈልሽ የምትሄጂው ማለት ነው። ከዚህ በፊት ያስረከብናቸውም site ኦች ላይ ያለምንም የዶላር ጭማሪ on time ጥራቱን በጠበቀ product ሰርተን አስረክበናል ማለት ነው። So ምንም አይነት ጭማሪ የለውም።
አይ ደስ ይላል። አንደኛ፣ ሁለተኛ፣ ሶስተኛ እያለን ለንግድ ስለሆነ ለሀገር ባህል ልብስ ነው የምንፈልገው።
ልክ ነው።
ያው ስራ ላይ ደግሞ ሲሰራ ወደ ላይ ስትወጣ ዝቅ እያለ ነው የስራው የአይንም እይታ የሚኖረው። ያ ሁለት እና አንድ ላይ ለመግዛት በደንብ እናስብና ዋጋችሁ በጣም ተመጣጣኝ ስለሆነ ብዙ ልዩነት የለውም።
ልክ እንዲሁም በተጨማሪ እዛው ፒያሳ ላይ አፓርትመንት ቤቶችን እየገነባን ነው። የንግድ ሱቅ ብቻ አይደለም ያለን፣ አፓርትመንት ቤቶችም አሉን ፒያሳ ላይ።
በጣም ደስ ይላል።
እዛ ፒያሳ ሱቅ ማዕከሉ ላይ ነው።
አይ አይደለም።
የገበያ ማዕከሉ ላይ ሙሉ ላይ ነው።
ነው እዛ ሳይሆን ሊሴ ገብረ ማርያም ትምህርት ቤት ጀርባ፣ ቸርችል አካባቢ የሊሴ ትምህርት ቤት ጀርባ ማለት ነው።
የሊሴ ጀርባ ላይ፣ okay። እሱ በጣም አሪፍ ቦታ ነው።
እዛ ጋር አፓርትመንት ቤት አለን። Ground plus 21 የሆነ building።
በጣም ደስ ይላል። እንዴት ነው እሱስ ቤቱ? Okay፣ መኖሪያ ቤት ብቻ ነው? እሱ የለውም አይደለ?
አዎ መኖሪያ አፓርትመንት ልክ ነው።
100% መኖሪያ ቤት ብቻ ማለት ነው።
አዎ።
እንዴት ነው አከፋፈሉ እሱስ?
እሺ፣ building ኣችን ground plus 21 ነው። አምስት ወለል የመኪና ማቆሚያ parking አለው። አራት ሊፍት አለው። ሁለት ደረጃ፣ ዘመናዊ የሆነ የቆሻሻ ማስወገጃ አለው። መጨረሻ ላይ open terrace አለው ለፕሮግራም ለ event የሚሆን ማለት ነው።
አዎ፣ ስለ ካሬውና ስለ አከፋፈሉ ብትነግሪኝ ደስ ይለኛል። ስለሱ።
እሺ መልካም። Building ኣችን ከ66 ካሬ ጀምሮ ነው የያዘው። 66 ካሬ ባለ አንድ መኝታ፣ 80 ካሬ ባለ ሁለት መኝታ፣ 100 ካሬ፣ 116 ካሬ ባለ ሁለት መኝታ፣ ባለ ሶስት መኝታ ደግሞ ከ130 ካሬ እስከ 142 ካሬ አማራጮች አሉን ማለት ነው። ወደ አከፋፈሉ ስመጣልህ እንደየካሬው ይለያያል ዋጋውና አከፋፈል ሁኔታ ማለት ነው። ለምሳሌ 66 ካሬ ባለ አንድ መኝታ ሙሉ ክፍያው 6 ሚሊዮን 900 ሺህ ብር ነው። አሁን ላይ ቅድመ ክፍያ ደንበኞች የሚከፍሉት 690 ሺህ ብር ነው፣ 10% ኡ ማለት ነው። ቀጣይ ክፍያቸው የሚሆነው 5 5 5% ነው።
5 5%።
ይሄ ማለት የ690 ሺህ ብሩን 5% half ኡን ማለት ነው። Almost ወደ 345 ሺህ ብር ነው continuously ለ3 ዓመት እየከፈሉ የሚሄዱት ማለት ነው። ወደ ባለ ሁለት መኝታው ስመጣ 80 ካሬ አለን። ባለ ሁለት መኝታ minimum ኡ ነው 80 ካሬ፣ ሙሉ ክፍያው 8 ሚሊዮን 400 ሺህ ብር ነው። የእሱ ቅድመ ክፍያ አሁን ላይ የሚከፍሉት 840 ሺህ ብር ነው ደንበኞች። እሱንም በተመሳሳይ next ክፍያው ወደ 420 ሺህ ብር ነው ማለት ነው የሚሆነው። ባለ ሶስት መኝታ ደግሞ 130 ካሬ አለ። የእሱ ሙሉ ክፍያ የሚሆነው 13 ሚሊዮን 650 ሺህ ብር ነው። አሁን ላይ ቅድመ ክፍያ የሚከፍሉት ደንበኞች 1 ሚሊዮን 350 ሺህ ብር ነው ማለት ነው። So በተመሳሳይ next payment ኣቸው ይሄኛው 5% ይሆንና ግማሹ ማለት ነው።
ግማሹ ማለት ነው።
ከዛ ቀሪውን ክፍያ 5 5% እያደረጉ በ3 ዓመት ጊዜ ውስጥ ሙሉ በሙሉ በኢትዮጵያ ብር፣ ቅድም የሱቁም እንደነገርኳችሁ fixed amount ኧን የተዋዋሏትን ማለት ነው። በ6 ሚሊዮን 900 ሺህ ብር ከገዙ exact እሷን ለ3 ዓመት እየከፈሉ የሚሄዱት። አፓርትመንቱ ላይ መረከቢያ ጊዜው 3 ዓመት ነው የሚሆነው ማለት ነው። አዎ፣ የ3 ዓመት ፕሮጀክት ነው። ለመኖሪያ በጣም አሪፍ ነው።
አሪፍ ቦታ ነው።
ብዙ ነገሮች አሉት አካባቢው ላይ። ያው ፒያሳ አካባቢ ነው የኖርነው ስላላችሁ።
አሁን ባለ አንድ መኝታ ቤት 66 ካሬ ብቻ ነው ያለው። 66 ነው ያልሽኝ?
አዎ፣ 66 ካሬ።
ካሬ ብቻ።
አዎ፣ 66 ነው minimum ነው 66 ካሬ።
Minimum 66 ነው አይደለ?
አለ 71 ካሬ አለ። ባለ ሁለት መኝታው minimum ኡ 80 ካሬ ነው። እስከ 116 ካሬ ድረስ ይሄዳል ባለ ሁለት መኝታው። ባለ ሶስት መኝታው minimum 130 ካሬ ነው። ከፍ ያለ ደግሞ የሚፈልግ ካለ 142 ካሬ አለ ማለት ነው። አዎ።
Okay፣ አዎ፣ እሱን ለመጠየቅ ነው። በጣም ደስ ይላል። በጣም አሪፍ ነው።
ይላል። ያው የቤቱን ስትነግሪኝ ከፊት ለፊቱ ሱቅ ከፊት ለፊቱ መኖሪያ ቤት ሲሆን ደግሞ በጣም ደስ ይላል።
ያ
ሌላ ተጨማሪ ምን አላችሁ?
በጣም ፒያሳ ያው እንዳልኩሽ እዛው እየሰራችሁ እዛው መኖር ትችላላችሁ ማለት ነው። በተጨማሪም ደግሞ አያት አካባቢ አያት አደባባዩ አለ አይደል? ደራርቱ አደባባይ exact እሱ ፊት ለፊት ላይ ግንባታው 80% የተጠናቀቀ አፓርትመንት አለ። እሱንም እየሸጥን ነው የምንገኘው። 80% አልቋል ግንባታው። አሪፍ በሆነ ዋጋ 100% ለሚከፍል ሰው በካሬ 69 ሺህ ብር ነው እየሸጥን ያለ ነው። ይህም አይታመን ዋጋ ነው። አዎ፣ ይሄ ማለት አሁን ምሳሌ ከትልቁ ካሬ ላይ Almost የ7 ሚሊዮን ብር ቅናሽ ማለት ነው ከአንድ ቤት።
ሌላ ቤት ያስገዛል ማለት
እሱ ለራሱ አንድ ሌላ ባለ ሁለት መኝታ አፓርትመንት ያስገዛል። So አያት ነው። Plus ደግሞ መሀል center አደባባዩ ፊት ለፊት ላይ ነው። 80% ግንባታው አልቋል። አሪፍ የሆነ building ነው። በካሬ 69 ሺህ ብር ነው ማለት ነው እየሸጥን ያለ ነው። So ደንበኞች variety ያላቸው under construction የሆነ site ቀስ እያሉ የሚከፍሉት ከፈለጉ እዛው ፒያሳ ላይ ያለላቸው ከአነስተኛ ካሬ ጀምሮ፣ progress ኡ እየሄደ እያለ በአጭር ጊዜ መረከብ የሚፈልጉት site ደግሞ ከፈለጉ አያት ላይ 80% የደረሰ አፓርትመንት አለ ማለት ነው። መነገድ ደግሞ ከፈለጉ እንዳልኳችሁ መጀመሪያ ፒያሳ downtown ፒያሳ ላይ የንግድ ሱቆች አሉ ማለት ነው። So እኛ ድርጅት መጥቶ የሚመለስ ደንበኛ አይኖርም። Variety አለ።
ሁሉም አጓጊ ነው።
ሁሉም አጓጊ ነው። እውነት ነው። አዎ።
ቦታዎቹም
Center center ቦታ ላይ ናቸው።
እውነት ነው። አዎ።
በጣም ደስ ይላል።
ያው ለመኖሪያ በጣም ብዙ አዋጭ ቦታ ላይ ነው ያለው።
እውነት ነው።
ለከተማም ለምንም ዋና ዋና center ኡን የያዛችሁት ደስ ብሎናል።
ልክ ነው። ያው እንግዲህ እናንተም family ሆናችሁ ማለት ነው። ከዚህ ቀደም ወንድማችሁ ገዝቷል። አሁን ደግሞ ያው እናንተ ተቀላቅላችሁናል ማለት ነው። Family ሆኗል ድርጅቱ ከእናንተ ጋር፣ ከእናንተ ቤተሰብ ጋር almost family ሆነናል ማለት ነው።
ለእኛ ነው እየተሰራ ያለው ማለት ነው።
ለተመልካቾቻችሁ ያው ለ family ዎቻችሁ አሪፍ offer ነው ይሄ። So እንኳን ደህና መጣችሁ ነው የምለው። ስለመጣችሁ ስለጎበኛችሁን በጣም ነው የምናመሰግነው። በእኔም በቴምር ሪል ስቴት ስምም በጣም ነው የማመሰግነው።
እናመሰግናለን በጣም።
እሺ፣
በጣም ቆንጆ አድርገሽ አስተናግደሽናል።
Thank you።
እንግዲህ እንመጣለን።
መልካም፣ እሺ፣ thank you። መልካም ጊዜ። ቻው። እሺ፣ መልካም ቀን ይሁንላችሁ።
እሺ፣ ቻው። እሺ።